የሰሜን ወሎ ዞን መቀመጫ የሆነችው ወልዲያ የትግሬ ወራሪና ዘራፊ ጨፍጫፊና ገዳይ ቡድን ቁጥጥር ስር የገባችው ባለፈው 2013 ዓ.ም ነሐሴ ወር መጀመሪያ ላይ ነበር። ከተማዋ በአሸባሪዎች ከገባች አንስቶ ባሉት ወራት ከተማዋን የግፍ ጥግን ፈጽሞባታል። አሸባሪዎቹ ከማንኪያ እስከ ግዙፍ ማሽኖች ለቃቅመው ወደ መቀሌ አግዘዋል። በ2014 ዓ.ም የተቋቋመ የሶስተኛ ትውልድ ዩኒቨርሲቲ ነው። ለወልዲያና አካባቢው ማህበረሰብ ብቸኛ ፋብሪካው የሚባለው ተቋም በሰሜን ወሎ ዞን መዲና በሆነችው በወልዲያ ከተማ የተገነባው ወልዲያ ዩኒቨርሲቲ ከተመሰረተ 10ኛ ዓመቱን አስቆጥሯል። ተቋሙን ከማስጀመር እስከ ማደራጀት የነበረውን ሂደት በምልሰት የሚያስታውሱን የያኔው የዩኒቨርሲቲው ፕሬዝዳንት ናቸው።
ከመውለድም በላይ የሆነ እኔን የጨረሰ ተቋም ነው የምነግርህ ነገር። መጀመሪያ ስሄድ ለ2 ዓመት ነው የሄድኩት። 2 ዓመት ሰው እስኪፈልግ ግን ሳየው 2 ዓመት ሰራሁና ሳየው ገና ከጭቃው አልተላቀቀም። እስቲ አንድ ዓመት ትንሽ ከፍ ይበል እስቲ አንድ ዓመት በኋላ ሳስበው በቃ ባህር ዳርም ብሄድ የምሰራው ያው ለሀገሪቱ ነው፣ እዚህም ሆኜ የምሰራው ለሀገሪቱ ነው። ስለዚህ አንድ ደረጃ ላይ ላደርሰው የሚል ስሜት ወደ ውስጥ የመጣና እያደገ ሲመጣ ደግሞ በቃ ውስጥ እንዴት ነው ፍቅር ይዛሃል። ብዙ ነገር ልታጣ ትችላለህ፣ ግን ያንን ፍቅርህን ይሄ እያደገ ስታየው እየሰፋ ስታየው በዛ ይካካሳል ብለህ ትይዛለህና በጣም የሚጎዳ ውስጥን በጣም የሚረብሽ ሕሊናዬን ሁሉ ብዙ ሀሳብ በቃ ብዙ ነገር ገና አልተመለሰም።
ተቋሙ ባለፉት 10 ዓመታት በነበረው ሂደት አጠቃላይ የመሰረተ ልማቶችና የዘመናዊ ህንፃ ግንባታን ጨምሮ በ ICT ማዕከል ግንባታ፣ በቴክኖሎጂ፣ በተፈጥሮና ቀመር ሳይንስ፣ በጤናና ሌሎች የትምህርት ዘርፍ እጅግ ከፍተኛ በሆነ የውጭ ምንዛሬ ወጪ ለመማር ማስተማሪያነት የተደራጁት ቤተ ሙከራዎች ከራስ አልፈው ሌሎች ዩኒቨርሲቲዎችን የሚገለገሉበትና በኢትዮጵያዊነት የሚጠቀስ ተቋም ሆኖ ቆይቷል።
የወልዲያ ዩኒቨርሲቲ ከዛሬ 10 ዓመት በፊት ከተቋቋመበት ጊዜ ጀምሮ ይህ ወረራና ዝርፊያ እስከሚፈጸምበት ጊዜ ድረስ ሲያበረክት የነበረው አስተዋጽኦ እጅግ በጣም እንደ ጀማሪ ተቋም ሳይሆን ልምድ እንዳላቸውና በጣም በተደራጀና በተቀናጀ መንገድ ሁሉን አቀፍ የሆነ አገልግሎት ሲሰጥ የነበረ የትምህርት ተቋም ነው። ነገር ግን ይህ የትግራይ ወራሪ ዘራፊና ሽብርተኛ ቡድን ከተማዋን ከተቆጣጠረ በኋላ በማን አለብኝነት እዚህ ግቢ የሚገኙ በከፍተኛ ወጪ አንዳንዶቹም በውጭ ምንዛሬ ጭምር ተገዝተው በጥንቃቄ ሊያዙ የሚገቡ ቁሶችን የሚችለውን ዘርፎ በማጓጓዝ የማይችለውን ደግሞ እዚሁ አገልግሎት እንዳይሰጡና በከፍተኛ ወጪም ተጠግነው መልሰው ለመማር ማስተማር ሂደቱ እንዳያገለግሉ ሙሉ በሙሉ ያወደመበት ሁኔታ እንዳለ ለማየት ሞክሬያለሁ።
ያ ዩኒቨርሲቲ ቤተሰቤን ጥዬ፣ ልጆችን ጥዬ፣ ባለቤቴን ጥዬ፣ ብዙ ነገርን ጥዬ ነው የሄድኩት። ምን ያህል የድህነትን ጥግ አይቼበታለሁ እዛ። ምክንያቱም ሌላ ስራ መስራት አልችልም። ፕሮጀክት ለራሴ ቀርጬ መስራት አልችልም። ያ ሁሉን የሚያካክስልኝ ምንድን ነው? ወልዲያ ዩኒቨርሲቲን እንደ ዩኒቨርሲቲ እንደ ተቋም መጀመሪያ ማነው መምህራኑን ሰብስቤ ለምንድን ነው እኛ የኢትዮጵያ ሃርቫርድ ዩኒቨርሲቲ መፍጠር ማንችለው ነው ያልኳቸው። አይተው ከሆነ አእምሮ ሲከፈት አይኖች ማየት ይችላሉ ነው። አእምሮ ከተዘጋ ሰው አይኑ ቢያፈጥ ቢበለጠጥ ሊያይ አይችልም። የመጀመሪያው ነገር የአእምሮ መከፈት ነው። ስለዚህ የሃርቫርድ ዩኒቨርሲቲ አንደኛነት ወይም እዛ ደረጃ መድረስ የስታፉና የአመራሩ ቅንጅት ነው። ሌላ ነገር የለውም። ከላይ ተጠፍጥፎ አዲስ ነገር የተጣለላቸው ነገር የለም። እነዛ ሰዎች ሰሩ፣ በስራቸው ደግሞ ያንን ዩኒቨርሲቲ ፈጠሩ። ስለዚህ የኛ ዓላማ የኢትዮጵያ ሃርቫርድ አድርገን ለምን አንሰራውም የሚል ነገር ነበረ።
የወልዲያ ዩኒቨርሲቲ ከተመሰረተ ከ2004 ዓ.ም ጀምሮ ለተከታታይ 10 ዓመታት ከፍተኛ የሆነ በጀት ፈሰስ በማድረግ ያደራጃቸውን ቤተ ሙከራዎች፣ ወርክሾፖች፣ ሌሎች መሟላት ያለባቸውን የቢሮ ዕቃዎችና ለማስተማሪያነት የሚያገለግሉ ቁሳቁሶች በትግሬ ወራሪና አውዳሚ ቡድን ሙሉ በሙሉ ከጥቅም ውጭ ሆነዋል። እነዛ በዓመታት በከፍተኛ ድጋፍና ወጪ የተገጠሙ ድንቅ መሳሪያዎች ተዘርፈው ቀሪዎቹ ወድመው እንዳይሆኑ ሆነዋል።
ይሄ የፋይናንስ እና በጀት አስተዳደር ዳይሬክቶሬት ቢሮ ነው። ይሄ ቢሮ እንደምታዩት በዚህ በወራሪው የትግራይ ኃይል በዋነኝነት ይሄ የኛ የዩኒቨርሲቲው የዋና ገንዘብ ያዥ ክፍል ነው። ይሄ የዋና ገንዘብ ያዥ ክፍል ሁለት ትልልቅ ካዝናዎች፣ መደርደሪያዎች፣ የሂሳብ መዛግብት የነበረበት ነው። ይሄ በጣም ከውጭ የመጣ ትልቅ ካዝና ነው። ይህን ካዝና በመሳሪያ በጉልበትም ተብሎ ተከፍቶ
ይሄ
እዚህ ሁለት ትልልቅ ዘመናዊ ሸልፎች ነበሩ።
እዚህ ላይ
ሰነድ የነበራቸው እነዚህ ሰነድ ይዘው የነበሩ ሸልፎች እንዳለ አውጥተው ወስደዋቸዋል፣ የሉም። ይሄ ሁለቱም እንደምታየው ሁለቱ የተለያዩ አገልግሎት የሚሰጡ ካዝናዎች ነበሩ። ሁለቱም ከጥቅም ውጭ ሆነዋል። ይሄን እንደምታየው ተገነጣጥሎ ተሰባብሮ ተጥሏል። ይሄን ማየው ይሄን ሁለቱም አገልግሎት እንደማይሰጥ ተደርጎ ተሰብሯል። ሁሉም የሚገነጠለው ምንድነው የሚያደርጉት? ይሄንን አይተዋል።
አዎ፣ እስኪ
ይሄንን ገንጥለው ነው አገባባቸው። በር ቁልፍ አልከፈት ሲል ምን ያደርጉታል?
እስኪ እሱን አንጣው።
ይሄን በስካርቤሎ ወይም በትልቅ መዶሻ ተመቶ ነው እንዲፈርስ የተደረገው። ሁሉንም ይሄ እንደምታየው የዳይሬክተሩ ቢሮ ነው። የዳይሬክተሩ ቢሮ ብዙ በጣም በርካታ ዶክሜንቶች፣ የጨረታ ሰነዶች የሚቀመጡበት የሚኖሩበት ነው። ይኸው ይሄ እንደምታዩት ምንም ነገር ይሄ ነው ብለህ ልትናገረው የሚችለው አንድም ነገር የለም። እንደምታየው ነው።
የዩኒቨርሲቲው ሬጅስትራር ቢሮ ተሰብሮ የተማሪዎችን መረጃ የያዙ ካዝናዎችና ሙሉ ሰነዶች ከጥቅም ውጭ ሆነው መዝገቦች ከየቦታው ተበታትነው የአስተዳደር ሕንፃዎች ሙሉ በሙሉ ተዘርፈው ቀሪዎቹ አጠቃላይ የቢሮ ዕቃዎችና መገልገያዎች ተሰባብረው ጉዳት ደርሶባቸዋል።
ሙሉ በሙሉ ወድሟል። ሌላ ቃላት የምትገልጸው ነገር የለም። ከሰው ልጅ አእምሮ ካለው የሚያስብ ሰው እንደዚህ አይነት ተግባር መፈጸም በጣም አሳዛኝ ነው። ከአሳዛኝ በላይ ምንም የምትለው ቃልም የለም። ይህ ክፍል የበጀት ክፍል ነው። የዩኒቨርሲቲው የበጀት ክፍል ነው።
ይሄ እንትኑ ተሰብሮ ነው አይደለ?
አዎ፣ ይሄ ተሰብሮ ነው፣ ሙሉ በሙሉ ሰብሮታል። ቅድም በውጭ እንዳየኸው ይሄ የበጀት ክፍል ነው። ይሄ ዋናው የመረጃ ቋታችን ነው። የፋይናንስ የመረጃ ቋት ነው።
አዎ፣ ይሄ ኮምፒውተሩ በሙሉ
አዎ፣ ይሄ በቃ ይሄ የፋይናንስ የመረጃ ቋት ማለት ነው። ይሄ የፋይናንስ መረጃ ቋት ስንል IBEX የሚባል system አለው። የፋይናንስ IBEX system ዋናው መረጃው ወይንም server ኡ ያለበት ክፍል ነው። ይሄን ክፍል አይሆን እንዳይሆን ተሰርቷል። እንደምታየው ይሄ ዋናው server ኣችን ይሄ ነበር። ከዚህ ከ server ውስጥ አሉ አሉ የሚባሉ hard disk ኡ፣ memory ው፣ driver ኡ እንዳለው ልቅ አድርገው ወስደውት ምንም አገልግሎት እንደማይሰጥ ሆኖ ይኸው ቁጭ ብሏል። ይሄኛው ዋነኛው እዚህ ያለው አጠቃላይ የዚህ የፋይናንሱ የመረጃ ቋት የምናደርግበት ይሄ የ ICT የመሰረተ ልማት ዝርጋታው የተካሄደበት ነው። እንደምታየው ለአገልግሎት እንደማይሰጥ ተቆራርጧል፣ ተበጣጥሷል። መሳሪያውም ተነቅሎ ተወስዷል።
የወልዲያ ዩኒቨርሲቲ የቴክኖሎጂ ዘርፍ ማስተማሪያ ቤተ ሙከራዎች ተሰባብረው መሳሪያዎች የውስጥ ዕቃቸው ተነቅሎ ተወስዷል። ለሜካኒካል፣ ኤሌክትሪካልና ኮምፒውተር ቴክኖሎጂ የሚያገለግሉ ቁሳቁሶች ከ150 ሚሊዮን ብር በላይ ተገዝተው የገቡ የስነ ሕይወት ባዮቴክኖሎጂ ቁሳቁሶችና ግብዓቶች፣ የዘረመል ልዩ ልየታ የሚያደርጉ መሳሪያዎች፣ በከፍተኛ ወጪ የተደራጁ ቤተ ሙከራዎች የዘረፋውና ውድመቱ ሰለባ ሆነዋል።
አሁን ሙሉ controller ኦቹ ይሄ የምታየው functional እንዳይሆን ተደርጓል። ለማሳየት በጣም አስቸጋሪ የሚያደርገው ነገሩን technical የሆነ ብልሽት ነው ያደረጉትኝ። Technical hardware ኡ ሲሰባብሩት እዛ ስትቀርጸው ይታያል። እነኚህ equipment ኦች ግን ቀፎ ብቻ እንዲቀሩ በተለይ የ electrical connection ኦችን ማበላሸት፣ ሞተሮችን መንቀል፣ ነቅሎ መውሰድ እና hose ኦችን መቆራረጥ። Hose ኦቹን ከተቆራረጡ fluid ነው እና የሚያልፈው test ለማድረግ accurate የሆነ result እንዳታገኝ ያደርጉሃል እና ሙሉ በሙሉ ቀፎ እንዲታይ ግን ደግሞ ሙሉ በሙሉ functional እንዳይሆን damage አገልግሎት አይሰጥም ማለት ነው።
አገልግሎት አይሰጥም። አሁን አሁን እኮ እዚህ የቆመ ነው ዝም።
አዎ የቆመ ነው። ስለዚህ መቆሙ እንደውም disadvantage ነው። ወስደውት ቢሆኑ ላይ ይሻል ነበር። ምክንያቱም ማውጣቱ በራሱ ሌላ ስራ ስለሆነ ማለት ነው።
እውነት ነው።
እና እንደዛ ነው ያደረጉት። ይህንን አሁን ስታዩትም ጤነኛ ይመስላል። Test ከተደረገ በኋላ ነው። ይሄኛው coil ነው እንደምታየው የተወሰነ ያክል damage ከሆነ አይሰራም ሙሉ በሙሉ ማለት ነው። እዚህ ጋር ፓምፕ ነበረው። ፓምፑን ነቅለው ወስደዋል። ይሄ የምታየው ውሃ አለ እዚህ ጋር። ከዚህ ውሃ ፓምፕ እየተደረገ circulate እያደረገ በዚህ በኩል pressure ኦችን ነው measure የምናደርገውና እዚህ ጋር ያለው ፓምፕ ከሌለ ይሄ ሙሉ በሙሉ functional አይደለም። Sensor ኦች አሉት። Sensor ኦቹን ነቅለው ወስደዋቸዋል።
ይህን ያደረገበት መሰረታዊ ምክንያት በዋናነት ቀጣይ ሊኖር የሚችለውን የተማረ ማህበረሰብ በእንጭጩ ለማስቀረትና ያልተማረ ማህበረሰብ እንዲፈጠር፣ ሞጋች የሆነ ማህበረሰብ እንዳይፈጠር በአማራ ክልል ላይ አቅዶና ግብ ጥሎ ሲንቀሳቀስ ስለነበር ይህንኑ ዓላማ ለማሳካት አንዱ የሆነውን እርምጃ እዚህ ተቋም ላይ እንደተገበረ ያሳያል።
Compression refrigeration system ይባላል። ከ AC አንደኛው system ማለት ነው። AC የተለያዩ AC system ኦች አሉ። Refrigerant አለው፣ ምን አለው ምን አለው እና እነሱ ናቸው። ይሄኛው equipment እንደምታዩት ከዚህ ወደዚህ ምንም አይነት connection የለም እንደምታዩት አይደለ? ይሄ ከዚህ እስከዚህ ያለው connection ከሌለ ይሄኛው functional አይሆንም ማለት ነው። የግድ connection ኑ ሊኖር ይገባል። እነኚህ gauge ኦች አሁን ያለ እነዚህ connection ኦች አይሰራም። እዚህ ጋር ያወለቁት ነገር እንዳለ ታያላችሁ አይደል? አዎ። እያንዳንዱ equipment ላይ ያሉ ሞተሮችን ነቅለው ወስደዋል ሙሉውን ማለት ነው። እዚህም ጋር እንደዚሁ ሞተር ነበር፣ ኤሌክትሪክ ሞተር። የግድ mechanical ነገሮች በእንቅስቃሴ ስለሆነ ኤሌክትሪክ ስትሰጣቸው የሚያዞር ነገር ያስፈልጋቸዋልና እያንዳንዱ ሞተር ነበረው። ሞተሮቹን ሙሉ በሙሉ ወስደዋል። ይሄኛው steam power plant ይባላል። Steam power plant ምንድን ነው? ውሃን በማፍላት እንፋሎት በመፍጠር energy ወይም ኃይል ማመንጨት የሚችል equipment ማለት ነው።
ስለዚህ አሁን አገልግሎት ይሰራል።
እና ይኸው ላሳይህ እዛ ጋር የተነቀለውን part ይሄንና ያኛውን ማለት ነው። ይሄውልህ እዚህ ጋር የነበረ ሞተር ነቅለው ወስደዋል። እዚህ ጋር coupling፣ ያው ምናልባት term ኡ የኛ term ስለሆነ coupling አለው። እዚህ ጋር ኤሌክትሪክ ሞተር አለ፣ ይገጠማል። ይሄን ያሽከረክረዋል ማለት ነው። ከዜሮ የመጀመር እድል እንኳን እንዳይኖር ነው ያደረጉት። ከዜሮ መጀመር በጣም ቀላል ነው። Equipment ም ታመጣለህ፣ የሰው ኃይልም ታመጣለህ፣ ትጀምራለህ። ከዜሮ ለመጀመር ግን ስራዎች ይጠብቁሃል። የተበላሸውን ማውጣት፣ መጣል፣ መጥረግ፣ clean ማድረግ ምናምን የሚባሉ ነገሮች ብዙ ነገሮች ከዜሮ የመጀመር እድል ራሱ እንዳይኖር technically የተሰራ ስራ አለ ነው። ከዜሮ የመጀመር እድል እንዳይኖር እንደ ሙያተኛ እንደ እንትን ስታየው ማለት ነው። ይሄ ህንፃውን አይታችሁታል ምን አይነት ህንፃ እንደሆነ። እዛ ጋር የሚታየው ጣራ ይታያል። እሱ electrical installation ነው። Electrical installation ኑን ለማበላሸት ጣሪያውን ገንጥለው ገብተው ነው።
እንሂድ እስኪ።
ይኸው ኮርኒሱ ወደ አድቆ የምታየው
ይሄ ኮርኒስ ነው አይደል? እነሱ ናቸው ያወለቁት።
እነሱ ናቸው ያወለቁት።
እዛ የነበረ ነው ማለት ነው።
ይሄ ከላይ የነበረ አውልቀው ገብተው electrical installation ኑን ለማበላሸት ማለት ነው።
ላይ የነበረ
Electrical installation ብቻም ሳይሆን የውሃ ራሱ አለው። የውሃ የሽንት ቤት installation ኦቹ ማለት ነው። እነሱን ለማበላሸት ከላይ ያው ገመድ ምናምን ይታይሃል እንግዲህ ለእናንተ ቀላል ስለሆነ ማለት ነው።
ገንጥለው ጣሉት። ይሄ
ገንጥለው ጥለውት ይኸው መብራቱ ያለ መብራት አይሰራም። ይሄ ጨለም ስለሚል እንደምታየው
እዚህም አለ ማሽኑ ላይ።
Installation መብራት ችግር ስለነበረ ህንፃው ላይ መብራት አልተሰጠውም ነበር። Installation ኑ እንዳለ ሆኖ በገመድ ነበር እየመጣን የምናሰራውና ገና በደንብ አልተጠቀምንባቸውም። አዲስ ናቸው በአጠቃላይ ማለት ነው። ይሄኛው ይኸውላችሁ order ማድረጊያ ነው። ከዚህ ጋር ተገናኝቶ order የምናደርግበት ማለት ነው።
የአሸባሪ ቡድኑ አባላት መንግስትን ወይም ፖለቲከኞችን ሳይሆን ህዝብን አምርረው የሚጠሉ፣ ህዝብና የህዝብ የሆነን ሁሉ ከማጥፋት የማይመለሱ መሆናቸውን የሚያሳየን የውድመት ሌብነት ተግባር የተፈጸመበት ሌላኛው የዩኒቨርሲቲው የትምህርት ክፍል ደግሞ ይሄኛው ነው።
እዚህ ላይም እንግዲህ የተለያዩ ማይክሮስኮፖች ብዙ አይነት size ያላቸው እና በሁሉም የጤና ተቋማት የማይገኙ ትልልቅና በጣም ውድ የሆኑ የተለያዩ አይነት ማይክሮስኮፖች ነበሩ እና ሌሎች ተጨማሪ ማሽኖች አሁንም በምታዩት መልኩ ባዶ ናቸው ማለት ነው። ሙሉ በሙሉ ተዘርፏል። ይችኛዋ እንግዲህ ከነበሩን ከ60 70 በላይ ማይክሮስኮፖች ተሰባብራ የተረፈች ይቺ ብቻ ነች። ምንም ተጠግናም ከጥቅም አትውልም። ያው ማይክሮስኮፕ ነች፣ የወላለቀ ማይክሮስኮፕ ነው።
ወላልቋል። ሌሎቹስ? ሌሎች ወስደዋቸዋል።
ሌሎቹ ሁሉም ተዘርፈዋል። አንድም የለም። አዎ ተዘርፈዋል።
ይህም ጥቅም ላይ አይውልም፣ ያው ተሰባብሯል።
ምንም ጥቅም ላይ አይውልም።
ይሄኛው ሰፊ ክፍልስ?
ይሄኛውም በተመሳሳይ ቅድም እንዳልኳችሁ ማይክሮስኮፖች የተለያዩ size ማይክሮስኮፖች የሚቀመጡበት ክፍል ነበር። እንግዲህ ባክቴሪያዎችን፣ ቫይረሶችን ለመለየት የምንጠቀምበት ማለት ነው። እንግዲህ በምታዩት መልኩ አንድም ማይክሮስኮፕ የለም ማለት ነው እዚህ ክፍል
ይህም ባዶ ጠረጴዛ
ባዶ ነው። ይሄ ብቻ ሳይሆን እንደ አይነት ወንበሮች ተማሪዎች የሚቀመጡባቸው ወንበሮች ነበሩ። የተወሰኑት ብቻ ናቸው ያሉት። ሁሉም ክፍሎች እነዚህ ወንበሮች ነበሩ። አሁን የተወሰኑ ወንበሮች ናቸው የተረፉት ማለት ነው።
ጭነው ወስደዋል ማለት ነው። እንሂድ እስኪ ወደዛ።
ይሄኛው የጤና ሳይንስ ኮሌጅ ቢሮ ነው። የኮሌጁ ዲን እና በኮሌጁ ስር ያሉ የተለያዩ የኃላፊነት ቦታ ላይ ያሉ መምህራን ቢሮ ነው። እዚህ ጋር እንደምታዩት ኮምፒውተሮችን በመሰባበር ከውስጥ ያሉ እቃዎችን በማውጣት አገልግሎት እንዳይሰጡ ማድረግ፣ የተለያዩ አይነት የፕሪንተር እና የማባዣ ማሽን ቀለሞችን በማውጣት እንደዚህ አገልግሎት እንዳይሰጡ ማድረግ የተሰሩ ስራዎች ናቸው።
የሽብር ቡድኑ የዘረፈውን የዩኒቨርሲቲው ንብረት ጭኖ ሲወስድ መውሰድ ያልቻለውን አገልግሎት እንዳይሰጥ አድርጎ አውድሞታል። መጽሐፍቶች ተቀዳደው የኢንጂነሪንግና የፊዚክስ ላቦራቶሪዎች ተንኮታኩተዋል።
ዩኒቨርሲቲያችን በ2004 ዓ.ም የተመሰረተ ዩኒቨርሲቲ ሶስተኛ ትውልድ ዩኒቨርሲቲ ቢሆንም ነገር ግን በአጭር ጊዜያት ውስጥ እጅግ ከፍተኛ የሆኑ ላቦራቶሪዎችን በማቋቋም በዚህ በሚታየው መልኩ furnish ተደርጎ በርካታ ላቦራቶሪዎችን ግብዓቶችን አሟልተን ነበር። በተለይ በተፈጥሮ ሳይንስ፣ በተፈጥሮና ቀመር ሳይንስ ዘርፍ የፊዚክስ፣ የባዮሎጂ፣ የኬሚስትሪ፣ የጂኦሎጂ ትምህርት ክፍሎች እንዲሁም ደግሞ በጤና ዘርፍ ለ nursing፣ ለ midwifery ትምህርት ክፍሎች፣ በግብርና ኮሌጅ ደግሞ ስናይ በግብርና ውስጥ ላሉ ለ animal science፣ ለ plant science፣ ለ veterinary medicine፣ ለ soil ለመሳሰሉት በርካታ ላቦራቶሪዎች ህንፃዎችን በመገንባት ግብዓቶችን ስናሟላ ቆይተናል። አዎ፣ ይህ ያለንበት አሁን ለመማር ማስተማር ስራ ትልቁ ነገር ተግባር ትምህርት የምናስተምርበት ክፍል ነው። ይህ አሁን ያለንበት የፊዚክስ ትምህርት ክፍል ላቦራቶሪ ነው። ያው በርካታ ክፍሎች አሉ። ከነዛ ውስጥ አንደኛው ክፍል ይህ ነው። ያው እነዚህ የምታዩቸው shelf ኦች በሙሉ ሙሉ እቃ የነበረባቸውና አዎ ሙሉ እቃ ነበራቸው።
ይሄኛው አሁን ባዶ ነው።
ተማሪዎች ከዚህ እያወጡ እየተማሩ እየመለሱ የሚያስቀምጡባቸውና reserve እቃዎች የሚቀመጡበት ነበር። ያው በምናየው መልኩ almost የለውም ማለት ይቻላል።
Compton effect የሚባሉ ናቸው። ብዙ experiment ኦችን እንሰራባቸው ነበር። Element ኦቹን እዚህ አካባቢው ሰባብረው ጥለዋቸው ይሄዱ አሉ።
አዎ፣ እዚህ ያሉት
እዚህ ያሉትን element ኦች፣ ሌላውን ግን accessory ውን ወስደውታል። አሁን scintillation counter የምትባል material አለች። ይችን ተሳስተው ነው እንግዲህ እዚህ አልፈታላቸው ብላ ጥለውት የሄዱት እንጂ ሙሉ
እስኪ አንሳት።
ይቺ element ኦችን detect የምታደርግ scintillation counter ነው የምትባለው። እንግዲህ ይቺ ብቻ ናት የቀረችው። ከስምንት experiment ስምንት ነው ከነዚህ ተመሳሳይ የነበረው። ይቺን ብቻ ነው ጥለዋት የሄዱት። ይችንም wire ኡንም ምኑንም ቆራርጠውታን accessory ውን ወስደውታን ማለት ነው። እነዚህ በሙሉ የነሱ ዘርፍ ነበሩ።
ይሄ በሙሉ
በሙሉ የነሱ ዘርፍ ነበሩ። የተለያዩ sample element ኦች ነበሩና እነ gold foil እና ለምሳሌ የ gold ቅብ የሆኑ element ኦች ነበሩ እዚህ ላይ አውጥተው እንግዲህ ወርቅ መስሏቸው ነው፣ ቅብ ነው ግን አንስተው ወስደውታል። እዚህ ውስጥ ባዶ እቃ ነው ያለው። ሌሎቹም በተመሳሳይ እነዚህ እነ Franck Hertz experiment ነበሩ። እንግዲህ wire ኦቹን ያላግባብ ነው የቆራ። እነዚህ አሁን fix ነበሩ እዛ ላይ ቆርጠውታል። ይሄ ውስጥ የነበረውን ሁሉ አውጥተውት ነው የሄዱት። ምንም function የለውም ከዚህ በኋላ። ሌሎቹንም ስዊቾቹን እየሰበሩ ነው የሄዱት።
አሁን ዝም ብሎ ህንፃው ነው ያለው።
ህንፃው ብቻ ነው ያለው። እነዚህም እንደዚህ አልነበሩም። የዚህኛው accessory ነበረ፣ የዚህ ማቀፊያ ነበረው፣ ማብራት ነበረ፣ ሰብረውታል። ይሄ እያንዳንዱ ሌንስ የተሰበረ ነው። ባትሪ ሳይቀር ከትንሿ ባትሪ ሳይቀር ይሄ በባትሪ ነበር የሚሰራው። ባትሪውን አውጥተው ቀፎውን ነው ያስቀሩት። እንግዲህ ማንኛውም ባትሪ አይገጥመውም። ይሄ አብሮ የተሰራ ይሄ እንትኑ ስለሆነ ከባድ experiment ስለምንሰራበት ሌላ ባትሪ አንጥተን እንኳን መግጠም አንችልም። ሌሎችም በተመሳሳይ እንደዚሁ የተሰበሩ ናቸው። Wire ኣቸው የተቆረጠ ነው። Even ፈትተው በምላጭ ሁሉ የቆረጡት wire አለ ውስጡን connection ኑ። ከዚህ ዋናውና sensitive የሆነው ኤክስሬይ ወደ 28 experiment የምንሰራበት ነው። ይሄ 28 experiment የሚሰራው እነዚህን sample ኦች በመቀያየር ነበረ። እዚህ ውስጥ ያለችውን sample በመቀየር ነበር። እንግዲህ መስታየቱ ተሰብሯል። ከዚህ በኋላ radiation ም ሊረጭ ስለሚችል መስራትም አንችልም። Plus ከጎኑ ፈትተው wire ኡን ቆራርጠውታል። ይሄ እቃ ወይ ጀርመን ሂዶ ነው maintain መሆን የሚችለው። እዚህ ባለሙያም የለም፣ accessory ዎቹም ስለሌሉ ምንም ማድረግ አንችልም። እና ይሄኛው ይሄ target የሚባል አለ።
ይሄኛው
እነዚህ target ላይ እያስቀመጥን ነበረ። ለምሳሌ blood test ልንወስድ እንችላለን። የተለያየ የአጥንት ስባሪ፣ ሌሎቹንም መሰራት ያለባቸውን ስራዎች መስራት የምንችለው እዚህ አካባቢ ነበር።
እነኚህ ሶስቱም ማለት ነው
እነዚህ ሶስቱን ወስደዋቸዋል። እነሱ ጭነው ነው የወሰዱ። ስድስት ነበሩ። እነዚህ በጣም ውድ እቃዎች ነበሩና Millikan experiment air droplet ነበረ የምንሰራው። እንግዲህ እንደምታዩዋቸው እንዴት እንደሰበሯቸው ምንም እነዚህን እቃዎች አሁን maintain አድርገን እንኳ መጠቀም አንችልም። እነዚህ እየብቻ ነው እየጣሏቸው እንግዲህ እየሰበሩ እነዚህ ተሰብረው ነው የተሰበሩ ናቸው።
እንጂ ሌላ አካል ነበራቸው።
ዘይት ራሱ የውጭ ዘይት ነበረ፣ እሱንም ይዘው ሄደዋል። የምግብ ዘይት መስሏቸው፣ ያ ግን የምግብ ዘይት ሳይሆን የዚሁ አንዱ apparatus ነበረ ማለት ነው። ሌሎቹም የ electron spin resonance የሚባል አለ። እነዚህ በጣም sensitive የሆኑ እዚያም magnetic spin resonance እስከ ከፍተኛ ይሄ ማይግሪን የሚባል የራስ ህመም በሽታ ያን ሁሉ identify ማድረግ የምንችልበት sample ወስደን ነበረ። እነሱንም ሙሉ በሙሉ ነው የወሰዷቸው። ያ እጀታው ብቻ ነው የቀረው። እንግዲህ ያን አልቦ ለእነሱም አይሰራላቸውም፣ ለእኛም ወስደውታል sensitive part ኡ ማለት ነው። ይችም በተመሳሳይ እንደዚሁ ነው። አጠቃላይ እንትናቸው application ኣቸው ይለያያል እንጂ objective ኣቸው መጨረሻ የምናገኘው ውጤት ግን ተመሳሳይ ነበረ። እንደዚህ እያደረጉ ነው እየቆረጡ የጣሉት እየቆረጡ የጣሉት።
እየቆረጡ
የዚች accessory ነበረች፣ ይኸው ተቆርጣ ወድቃለች። የዚች accessory ነበረች፣ ቆርጠው ጥለዋታል። ምንም የሚሰራልን ነገር የለም። አሁን ይሄ normally ፊዚክስ ብዙ application ኦችን መስራት የሚችል department ነው ይታወቃል። ከዛም ቀጥሎ ለምህንድስናውና ለጤና ሳይንሱ ተማሪዎችን እያፈራ እንደ ግብዓት የምንጠቀምበት ነበር። ይሄ normal Zeeman effect quantum mechanics ላይ ብዙ ነገሮችን የሞባይል accessory ዎችን፣ ቴሌቪዥን ምናምን በዚህ application ነበር የሚሰሩት። እነዚህን ነገሮች ነበር የምናሳያቸው።
በዩኒቨርሲቲው በሁሉም ሕንፃዎች ባሉ የመማሪያና አስተዳደር ክፍሎች የሚገኙ ንብረቶች ተዘርፈው ክፍሎች ባዷቸውን ቀርተዋል። ከዘረፋ የተረፉትን የሕዝብ መገልገያ ንብረቶች ያለ ርኅራሄ አውድሞ ሄዷል።
ላቦራቶሪው በአጠቃላይ ለእንስሳት ሕክምናና ለእንስሳት ሳይንስ ተብሎ የተሰራ ወደ 8 ላቦራቶሪዎች አሉ። ቅድምም በጉብኝታችን እንዳየነው ሁሉም ስምንቱም ቤተ ሙከራዎች ሙሉ በሙሉ ወድመዋል። ምናልባትም መደርደሪያው ብቻ የቀረበትና መደርደሪያውንም ማውጣት ስላልቻሉ ይመስለኛል። ሌላው የ soil science ወይም የአፈርና ውሃ ሀብት አያያዝ ትምህርት ክፍል ላቦራቶሪ ነበር። አጠቃላይ በጣም ከፍ ባለ በጀት የተገዛ ነበር የሶስቱም ትምህርት ክፍሎች። የ soil ኡም ልክ እንደ veterinary ውና እንደ animal science ወይም እንደ እንስሳት ሳይንስ ቤተ ሙከራ ሙሉ ነው የወደመና ተማሪዎች ላቦራቶሪ ሲሰሩ የተቀመጡ procedure ኦችን ጭምር በተጠናና በተደራጀ ሁኔታ ወስደዋቸዋል። መውሰድ ያልቻሉትም ሙሉ በሙሉ ያው እናንተ በዓይናችሁ ስላረጋገጣችሁ አውድመውታል። ያው እንደሚታወቀው ይሄ ካምፓስ ራሱን ችሎ አጠቃላይ የአካዳሚኩም የአስተዳደሩም የምርምሩም ሁሉም ዘርፍን ይዞ ራሱን የሚችል የቻለ ተቋም ነበረ። ከዛም አጠቃላይ መምህራን ግቢ ነበረ። የመምህራን እዚህ ያሉ መምህራኖች በሙሉ ምናልባት አንድ ሹካ እንኳ፣ አንድ ማንካ እንኳ ወይም ደግሞ አንድ የህፃናት መጫወቻ እንኳ አሻንጉሊት ሳይቀር ልክ የተጸዳ አይነት አድርገው ተወስዷል። ምንም የቀረ እንትን የለም። የመምህራን ወደ አጠቃላይ ወደ ተቋሙ ስንመጣ የተማሪ dorm ሁሉም dorm ኦች ብረታቸው አልጋቸው ወጥቷል፣ ፍራሻቸው ወጥቷል፣ ትራሳቸው ወጥቷል። የተማሪዎች library አለን። ያ library መጽሐፎች ተጭነዋል። ምናልባትም በተጠናና በሳይንሳዊ በሆነ professional የሆነ ሰው ስለነበረ የወሰዳቸው በጣም የቆዩና አላስፈላጊ ናቸው ብለው ያሰቧቸውን ቀደው ጥለዋቸዋል። እነዛን እንኳን መውሰድ ቢያቅታቸው ቀደው የጣሉበት አጋጣሚ ነው። ወደ አስተዳደሩ ጋር ስንመጣ አጠቃላይ የንብረት ክፍል፣ የ human resource ወይም የሰው ኃይል ልማት የሚባለው በሙሉ መረጃው ተቀዶ ተበትኗል። ለቅመህ የምታገኘው ወይም ደግሞ ይሄ የእንትና ፋይል ነው ብለህ የምታስቀምጠው ነገር አንድም የለም። ይሄ እንደምታዩት ንብረት ክፍላችን ነው። የኮሌጁ ንብረት ክፍል ነው። Main የሚባለው ንብረት ክፍል ይሄ ሙሉውን ሀብት ነበር ያለበት። ይሄ በሙሉ ንብረት ነበረ። ሁሉንም አንስተው ወስደዋል። እነዚህ እንደምታዩቸው በአፍጢማቸው እየደፋ አራግፈው ወስደዋል። ይሄ በሙሉ ግዋኑ ከመጣሉ በፊት ትላልቅ እቃዎች ነበር ያሉት። እነሱን አንስተው ከዛ በኋላ ግዋኑን የበተኑበት ሁኔታ ነው ያለው።
ከተማው ማህበረሰብ፣ ሽማግሌዎች፣ የሀገር ሽማግሌዎች፣ ሃይማኖት አባቶች እና አቡነ ኤርሚያስ እነ ሼህ ያሲን እነዚህ አካላት ይሄንን ተቋም እንደ አይን ብሌናቸው ነበር ሲጠብቁት የነበረው። እያንዳንዱን ነገር እባካችሁ ይሄንን ተቋም ይህ የመማሪያ ተቋም ነው፣ ሌላ ነገር የለበትም እያሉ እጅግ በርካታ ጊዜ እየመጡ የታገሉበት ሁኔታ ነበር እና ከአቅማቸው በላይ በሆነ መንገድ ነው ሊዘረፍና ሊወድም የቻለው።
ውድመቱን የተመለከተ ኢትዮጵያውያን አደረጉት ለማለት እንኳ የሚያስደፍር አይደለም። ትምህርት ቤት የሁሉም የእውቀት ማዕከል እንጂ የአንድ ድርጅት ወይም የመንግስት አይደለም። ከኢትዮጵያ በተጨማሪ የውጭ ሀገራት ተማሪዎችን ተቀብሎ በሚያስተምረው ወልዲያ ዩኒቨርሲቲ ላይ ይህ ድርጊት መፈጸሙ በእጅጉ አሳዝኗል።
በጣም ለመግለጽ ቃላት ያጥርሃል። እንዳየኸው ከሰው ልጅ አእምሮ ካለው ሰው የሚጠበቅ አይደለም። ይሄ ክፍል አወደምከው አላወደምከው የምታመጣው ፋይዳ የለውም። ምክንያቱ ይሄ የትምህርት ተቋም ነው። የትምህርት ተቋም ደግሞ ልጆች የሚታነጹበት፣ ማህበረሰብ አገልግሎት የሚሰጥበት፣ ምርምርና ጥናት የሚካሄድበት ተቋም ነው። ይህን ተቋም እንደዚህ እንዳይሆን አድርጎ ሰርቶ መሄድ በጣም ሕሊና ላለው ሰው በጣም ከባድ ነው። በጣም ከባድ ነው። የሚከብድ ነገር ነው። የሚዘገንን ነገር ነው። መንግስት በተለያዩ ጊዜያት ይሄ ዩኒቨርሲቲ አሁን ወደ 11ኛ ዓመቱ እየያዘ ነው። በዚህ በ11 ዓመት ውስጥ ያደራጀው ያቋቋመው ተቋም በዚች በአጭር ወር፣ በ4 ወር፣ በ5 ወር እንዳልሆነ ተደርጎ መውደሙ በጣም የሚያሳዝን ነው። ይሄ የግለሰብ ወይም የመንግስት ብቻ አይደለም፣ አጠቃላይ የሀገር ህዝብ የሀገር ነው።
ከ2004 ጀምሮ almost ለ10 ዓመት፣ ከዛ በፊትም መጀመሪያ ዩኒቨርሲቲውን ሲያቋቁም ትምህርት ሚኒስቴር የገዛቸው ገዝቶ ያስገባቸው ለማስጀመሪያ የሚሆኑ equipment ኦችን ጨምሮ በየአመቱ ከ400 ሚሊዮን በላይ በየአመቱ ግዢ ይፈጸም ነበርና በዛ ሂደት የመጡ የተገነቡ ቁሶች ናቸው። እንደምታያቸው በጣም giant የሆኑ የአብዛኞቹ የጀርመን ምርት፣ የጣሊያን ምርት ናቸው እና በጣም ውድ ውድ እቃዎች በአጠቃላይ ባለፈው እንደ እንትን እያየን ነበርና የግዢ document ኡንም እያየሁት ነበርና current cost ኡን ሳይሆን በዛ ጊዜ የተገዛበትን cost ብቻ consider በማድረግ የሰራ ነው። Almost ከ4 ቢሊዮን ብር በላይ የቴክኖሎጂ ኢንስቲትዩት ብቻ ከ4 ቢሊዮን ብር በላይ የሚገመቱ እቃዎች ናቸው ሙሉ በሙሉ የወደሙት።
በጤና ሳይንስ ኮሌጅ ስር እዚህ ህንፃ ስር ሶስት ላቦራቶሪዎች አሉን። የ medical laboratory science፣ የ nursing እና የ midwifery ትምህርት ክፍል ማለት ነው። እንግዲህ በእነዚህ ክፍሎች ውስጥ የተለያዩ ውድ ውድ የሆኑ ማሽኖች ለምሳሌ የ hematologic analyzer ወይም የ CBC ማሽን፣ የተለያዩ አይነት size ያላቸው ማይክሮስኮፖች፣ electrolyte analyzer ማሽኖች፣ ECG ማሽኖች እና እንደዚሁም ውድ የሆኑ በተለይም በግዢ የማይሳኩ ከተለያዩ መንግስታዊ ያልሆኑ ተቋማት በልገሳ ያገኘናቸው የ anatomic ሞዴሎች ወይም የምናሳይበት እንዴት ሰው ላይ የሚሰራውን ነገር ለተማሪዎቻችን የምናስተምርባቸው የተለያዩ አይነት ማሽኖች ነበሩ። የኦክሲጅን concentrator ጨምሮ ማለት ነው። በምታዩት መልኩ ብዙዎቹ ተዘርፈዋል፣ ተጭነዋል። ምንም አይነት መሳሪያዎች የሉም። አንዳንድ እንኳን ያልጫኗቸውን መጫን ያልቻሏቸውን ደግሞ በደንብ ሰባብረው ከዚህ በኋላ እንኳን ተጠግነው እንኳን ለአገልግሎት እንዳይውሉ አድርገዋቸዋል ማለት ነው። በጣም ከፍተኛ የሆነ ውድመት ነው የደረሰው ማለት ነው።
ባለፉት 4 ዓመታት ወደዚህ በቢሊዮን በርካታ ቢሊዮን ብር በማውጣት ለእነዚህ ዘርፎች ላይ ብቻ በየዓመቱ ከ300 እስከ 400 ሚሊዮን ብር የሚሆን ገንዘብ በማውጣት የላቦራቶሪ ግብዓቶችን ስናሟላ ቆይተናል። በዚህም የእኛን ተማሪዎች ከማስተማር አልፈን ከሌላ ዩኒቨርሲቲ የተለያዩ ዩኒቨርሲቲ ተማሪዎች እየመጡ ትምህርት የተግባር ትምህርት እዚህ ሲማሩ ነው የቆዩት። ነገር ግን ያው አሁን ላይ እንደምናየው አብዛኞቹን ብዙዎቹን እቃዎች ወስደዋቸዋል። ለነሱ እንግዲህ የሚፈልጓቸው ነው ማለት ነው። ሌሎችን ደግሞ እዚሁ ቢተዋቸው ጥሩ ነበር። ነገር ግን እኛ እንዳንጠቀምበት አድርገው እንደዚህ ተሰባብረው ተልከስክሰው በየቦታው ወዳድቀው ውጭ ላይ ለፀሐይና ለዝናብ ሁሉ የተጋለጡ ነው ያገኘናቸው።
2012 ላይ በጣም sensitive የሆኑና smart የሆኑ ለማስተማሪያ ብቻ ሳይሆን ለ research ና ለተለያዩ ምርምሮች የሚሆኑ እቃዎችን ማስገብቶ ነበር። እንግዲህ እነዚህ እቃዎች እንዳያችኋቸው ወድመዋል። የተጫኑት በሚያመቻቸው መልኩ የተጫኑት የማይሰበሩባቸውን ጭነው ይዘው ሄደዋል። የሚሰበሩትን ግን እዚሁ እንዳያችሁት እንዳይጠቅም አድርገው ነው የሰበሯቸው። ሲሰብሩም እኛም በሚያናድድ መልኩ እንግዲህ ይሄ ዩኒቨርሲቲ ብሔርን አይለይም። ሁሉንም ተማሪ ተቀብሎ ነው ሊያስተምር የሚችለው። የትግራይ ተማሪዎች መጥተው ይማራሉ፣ የኦሮሞ ተማሪ፣ የአማራ ተማሪ አይልም። ሁሉንም ተማሪ ነው እያስተማረ ያለው። ለነዚህ ተማሪዎች የወሰዱት እንኳ እንደው የሀገር ተማሪ ስለሆነ የሚማርበት ወስዶ ቢያስተምሩበት ለእኛ ደስታችን ነበር። ባይሰብሩት ደስ ይለን ነበር። በዚህ አግባብ አውድመውት ነው የሄዱትና በመጠን እንደ ይሄ ነው ሊባል የሚችል አይደለም። እዚህ እንኳ advanced lab ነው የሚባለው። ወደ ታች ያሉትን አይታችኋቸዋል። እነዚህ ሳይንሱን እንዴት ነው introduce የምናደርጋቸው የሚሉት ናቸው። ይሄኛው ግን advance ነው፣ ወደ application የሚገቡበት ነው። ወደ engineering ም ወደ ጤና ሳይንሱም የሚከፋፈሉበት ተማሪዎች ይሄን application ካዩ በኋላ ነው። እና ወደ 22 experiment አንዷ ብቻ እታች የምናያት ኤክስሬ ያለች አንዷ material 28 experiment እንሰራበታለን። እንግዲህ ከትንሿ ከ sample identification ጀምራ እስከ ከፍተኛው የ human body treatment የሚሰራ ኤክስሬይ ነውና የሰውነታችንን አጠቃላይ እንትን እንደ ሆስፒታል treat ልናደርግበት የምንችል identify ልናደርግበት የምንችል ማሽን ነው።
የሰውነት
አንዱ እንግዲህ ከ3 ነጥብ ምናምን ሚሊየን ብር በላይ የተገዛ ስለሆነ ስድስት ናቸው። ሶስቱን ወስደው ሶስቱን ሰብረዋቸው ነው የሄዱት።
ሁለት ነገር ይታየኛል እኔ። አንደኛ የጥላቻ ጥግ፣ በቃ የጥላቻ ጥግ። ሁለተኛ የሐሳብ ድሁርነት ወይም ደግሞ የሐሳብ እንዴት ነው የአስተሳሰብ ቅንጨራ እንበለው። ለምንድን ነው ያ ዩኒቨርሲቲ እኮ ምልህ የኢትዮጵያ ብቻ አይደለም። በትክክለኛ ብታየው እኔ ለምሳሌ ጀርመን ሄጄ ተምሬያለሁ። ያ ዩኒቨርሲቲ የዓለም ዩኒቨርሲቲ ነው። እውቀት የዓለም ነው፣ የተወሰነ አካባቢ አይደለም። ዩኒቨርሲቲ ማለት universal ተቋም፣ ዓለም አቀፍ ተቋም ማለት ነው። ከዛ አንጻር ዩኒቨርሲቲዎች፣ የጤና ተቋማት፣ የህዝብ መገልገያዎች በጦርነት አብዛኛውን ጊዜ አይነኩም። በማንኛውም መስፈርት ሂድ፣ በማንኛውም መንገድ ተጓዝ፣ እንደነዚህ አይነት ተቋማት ሊነኩ አይገባቸውም።
ዩኒቨርሲቲው የደረሰበት ጉዳት እጅግ ጥልቅና በጣም ሰፊ ሰፊ ነው። ይህ ጉዳት ደግሞ ታቅዶበት ታልሞበት የመጣ ይህንን ተቋም ወደ ስራ እንዳይመለስ አድርጎ ባዶ አድርጎ መዝረፍ፣ ማውደም እና ማበላሸት ነበረ ዋናው ዓላማ ይዘው አድርገው የመጡት። ያንን አድርገውታል። ያደረጉትም ደግሞ እዚህ ሲሰሩ በነበሩ ከነሱ ጋርም አብሮ የተቀላቀሉ አካላቶች ነበሩና እያንዳንዱን ነገር ያውቁት ስለነበረ የሚጭኑትን ያክል የሚዘርፉትን ያክል ዘርፈዋል። የሚጎዱትን ያክል ደግሞ ጎድተዋል። የቀራቸውን ደግሞ ሙሉ በሙሉ አውድመውት ነው ከዚህ እንትን ያሉትና ለዛ ነው በጣም ጥልቅና በጣም ሰፊ ነው የምልህ።
አሸባሪው ህወሓት በወልዲያ ዩኒቨርሲቲ የፈጸመው ድርጊት ትናንት በድብቅ በሰው አእምሮ ላይ ሲሰራ የነበረውን ውድመት ዛሬ በንብረት ላይ ይፋ አውጥቷል። ዩኒቨርሲቲው ላይ የተፈጸመውን የዘረፋ ድርጊት የፈጸሙት በወልዲያ ከተማ ይኖሩ የነበሩ፣ በዩኒቨርሲቲው ተምረው የተመረቁና የዩኒቨርሲቲው መምህራን የነበሩና ወደ ትግራይ ሄደው የወራሪ ቡድኑን የተቀላቀሉ ናቸው። አብረን ብዙ ባሳለፍነው ወንድሞቻችን ይህ እኩይ ስራ መደረጉ ያሳዝናል ይላሉ መምህራኑ።
ተማሪዎቻችን ራሱ military ለብሰው የ military ፎቶ ላይ የላኩበት ሁኔታ ነበርና እኔ ጥር ላይ ያስመረቅኳቸው ተማሪዎች፣ ጥር ላይ አሁን የ2013 ጥር ላይ ያስመረቅኳቸው ተማሪዎች ዩኒፎርም ለብሰው TDF የሚሉ ዩኒፎርም ለብሰው ፎቶ ልከውልናል። እኔ ያኔ እንደውም ትግራይ ጦርነት ውስጥ ስለነበረ ዘግይተው መጥተው እንዴት እንዳስተናገድኳቸው መግለጹ በጣም አስፈላጊ ላይሆን ይችላል እና በጣም በቃ ወደኋላ ቀርተውብን እንደውም ጥቅምት I mean እስከ ጥር 20 ድረስ ከመጡ ብቻ እንቀበላችኋለን ብለን ወስነን ከወሰንን በኋላ የመጡ ልጆች ነበሩ። መጥተው እምባ እያቀረሩ ሲለምኑን እንደገና AC ው እንደገና እንዲሰበሰብ አድርገን በ special condition አይተንላቸው እንደገና ወደኋላ ቀርተው ለብቻቸው በዛው ሳይዘገዩ ያስመረቅናቸው ልጆች ናቸው ዩኒፎርም ለብሰው መጥተው ያጠቁን።
ከትግራይ ክልል የሚመጡ በርካታ ተማሪዎች የሚማሩበት ዩኒቨርሲቲ ነበር። ይሄ በርካታ የትግራይ ክልል መምህራንም ጭምር ነበሩ እኛ ዩኒቨርሲቲ የሚያስተምሩ። ነገር ግን ያ ሳይታሰብ ልክ የሌላ የጠላት ሀገር ገንዘብ በሚመስል መልኩ ነው የወደመው። እነሱም ያውቃሉ እዚህ የእነሱ ተማሪዎች እንደሚማሩ። Even እኔ በአካል ባላያቸውም ሌሎች ያዩ ሰዎች ተማሪዎቻችን ሁሉ አብረው በዘመቻው እንደተሳተፉ፣ መምህራኖቻችን የነበሩ እና ወደ እነሱ ዩኒቨርሲቲ እየለቀቁ በተለያየ ጊዜ ሄዱ ሁሉ በዘመቻው ተሳታፊ እንደነበሩና በዚህ በማውደሙ ስራ ላይ እኛ ጋር የነበሩ የዚህ ዩኒቨርሲቲ አሻራ ያረፈባቸው ሰዎች ሁሉ ተሳታፊ ነበሩ በሚያሳዝን መልኩና ይሄ እንግዲህ ምን አይነት አገር የማፍረስ ተልእኮ ተሰጥቷቸው እንደመጣ እንግዲህ ከባድ ነው።
Normally ከአንድ ከእኔ ራሱ advise እንትን ያልናቸው ከትግራይ የመጣ ተማሪ አሁን የተመረቀ በዚህ experiment research ኡን ሰርቶ የተመረቀ ተማሪ አለ፣ ከዛው ክልል መጥቶ ማለት ነው። አሁን እንግዲህ በዚህ አግባብ ነው አውድመውት የሄዱት እና ብዙ ችግር ነው የደረሰብን ነው። ትግራይ ክልል የመጡ staff ኦች አሉ፣ ብዙ ተማሪዎች፣ በተለይ የፊዚክስ ተማሪ አብዛኛው ከዛ ክልል የመጡ ተማሪዎች ናቸው። ሙሉ በሙሉ እቃዎቹን ተምረውባቸዋል። አንድ ሴሚስተርም ቢሆን ባለፈው እኔ ነኝ ያስተማርኳቸው፣ እቃዎቹን ሙሉ በሙሉ ነው የሚያውቋቸው እና በእንትን አለን ስመጣም አግኝቻቸዋለሁኝ። እኔ እዚሁ አካባቢ ልጆቹን አግኝቻቸዋለሁ። ምንም አላሉኝም። እዚህ አካባቢ ለብዙ ጊዜ ተደጋጋሚ እንደሚገቡም አይቻቸዋለሁ። እነዛ ነው ልጆች እኛ ያስተማርናቸው፣ እኛ የእኛ ተማሪዎች። ስለዚህ በሚያውቁት አካባቢ ከሚያወድሙት ደግሞ ሙሉ በሙሉ ጭነውት ቢሄዱ ለእኛ ለሞራላችንም ጥሩ ነበረ። ቢያደርጉት አላደረጉትም፣ ግን በጣም አሳዝኖናል። እንዲህ አይነትም ትውልድ ማስተማር በራሱ ሌላ effect የሚያመጣ እና በዚህ አግባብ ነው እንደዚህ አድርገው አውድመውት የሄዱት።
ወንድሜ ነው የምትለው ሰው፣ አብረህ በአንድ ወጭት አብረህ የጎረስከው ሰው ተነስቶ አንተ ላይ ሲተኩስብህ ያማል።
የተማረውን ትምህርት ቤት ሲያፈርስ
አዎ ያማል። የራስህ ተማሪ፣ የራስህ መምህር፣ የራስህ ሰው አብረህ እየተሳሳቅ አብረህ እየተቀላለድክ ተነስቶ ጥይት ሲተኩስብህ ግን ያማል። ተነስቶ ሲጠቀምበት የነበረውን ቢሮ በእርግጫ ብሎ በርግዶ ሲሰብረው ያማል። ከዚህ በላይ የሚያም ነገር የለም። ለምን ሆነ? እንዴት ሆነ? ያውም ራስህ ዳይሬክተር አድርገኸው የራስህ staff ሆኖ የራስህ በቃ አብረህ ሻይ እየጠጣ አብረህ ኖረህ መጥቶ ፊት አውራሪ ሆኖ ሲያዘርፈው ስታይ ያማል። ከዛ የበለጠ የሚያም ነገር የለም። ከዛ በተጨማሪ የራሳችን ዩኒቨርሲቲው ተማሪ የነበሩ ልጆች አብረው እዛ ውስጥ ገብተው አብረው ያደጉበት ተማሪዎች እና መምህራን ያንን ሲያደርጉ ስታይ ያማል፣ በጣም ያማል።
ይህ ተቋም ላለፉት 10 ዓመት 11 ዓመት አካባቢ ያካበተውን ሀብት ነው ሙሉ በሙሉ ዘርፈውታል የሚለው። ይህ በገንዘብ ሲሰላ ወደ 6 ቢሊዮን አካባቢ የሚጠጋ ነው የሚሆነው። ይህ ደግሞ በተለይ የመማር ማስተማር ላይ ያጠራቀምናቸውን የላቦራቶሪ እቃዎችን ጭምር የሚያካትት ነው የሚሆነው። ላቦራቶሪው በጣም የተደራጀ የተቀናጀ በርካታ ሀብት የነበረበት ነበረ። ለመማር ማስተማር የምንጠቀምበት ላቦራቶሪ በመሆኑ ቢያንስ ወደ 4.2 ቢሊዮን አካባቢ ነበር ላቦራቶሪዎች እና አጠቃላይ መሰል ስራዎችን የሰራ ናቸው እና ያን ሁሉ ነው ያወደሙት። ተቋማት በተለይ በዚሁ አካባቢ ያሉ ተቋማት ትልልቅ ዩኒቨርሲቲዎችም even ወሎ ዩኒቨርሲቲም መቅደላ አምባ ዩኒቨርሲቲም እዚህ እየመጡ የሚሰሩባቸው የቴክኖሎጂ facility ዎች ነበሩን እና ያንን ነው ያፈረሱት። የ ICT facility ዎችም ነበሩ። እነዛን የ ICT facility ዎችንም በዛው አግባብ ነው ያጠፏቸው። የኤፍኤም ጣቢያ ነበረን፣ በጣም የተደራጀ በአርአያነት መጠቀስ የሚችል የማህበረሰብ ሬዲዮ ነበረን። ያንን ማህበረሰብ ሬዲዮም ሙሉ በሙሉ ነው ያጠፉት እና እያንዳንዱን ነገር በየደረጃው በምናይበት ጊዜ ያደረጉት ጥፋት በጣም አቅደውና አልሞ መጥተው ያጠፉት ነው የሚሆነው የሚመስለውም ነውም ይህንን ነው ያደረጉት። ይህ ደግሞ በሰው ልጅ በተለይ በ21ኛው መቶ ክፍለ ዘመን ጭራሽ ሊታሰብ ሊደረግ የማይችል ነገር ነው ያደረጉት። በተለይ የበሉበትን ያደጉበትን የሰሩበትን ተቋም በዛ ደረጃ ማውረድ ማለት ማጥፋት ማለት እንጃ ሰብአዊነትም የለም እውቀትም አለ ለማለት በጣም ያስቸግራል።
በየትኛውም ዓለም በጦርነት ከማይደፈሩ ተቋማት መካከል የትምህርትና የጤና ተቋማት ይገኙበታል። አሸባሪው የህወሓት ቡድን ግን ይህንን ወደ ጎን በመተው ከተሞች ውስጥ ጦርነት ባልተካሄደበት ሁኔታ ሆን ብሎ እነዚህን ተቋማት አውድሟል። ይህም የአማራ ጠል ትርክታቸው ማንጸባረቂያ፣ ሞጋች የተማረ ኃይል እንዳይኖር የማድረግ ክፋታቸው የታየበት ነው። ለዚህ ደግሞ በዩኒቨርሲቲው ላይ ከፈጸመው ዝርፊያ በተጨማሪ በቀረው ንብረት እንኳን ስራ እንዳይጀምር አድርጎ አውድሞታል።
ለመግለጽ ይከብዳል። የምር ማለት በጣም ነው የለፋ። 2013 በጣም ተደራራቢ ስራ ነው የነበረብን። Almost 3 ሴሚስተር በ6 ወር 3 ሴሚስተር ነው ያስተማርነው እና በዛ ውስጥ የትግራይ ልጆችም የኦሮሚያ ልጆችም የደቡብ ልጆችም መጥተው የሚማሩበት ነው። ደቡብም የሆነ crisis ነበር የሆነ ጊዜና እነሱ ራሱ እየተንጠባጠቡ እየመጡ በጣም ተቸግረን እንደ ዩኒቨርሲቲ ህልውናውን ያስቀጠልንበት ሁኔታ ነበር። የ2013ን ብቻ ነጥለን ብናይ ማለት ነው። ከዛ በፊት የተደረጉ ነገሮች እንዳለ ሆነው ከዛ ደግሞ እዚህ ዩኒቨርሲቲ ውስጥ ይነሳ የነበረ በየጊዜው ፖለቲካዊ interference ስለነበረ በየጊዜው ቀውጥ ይፈጠራል። በየጊዜው መምህራን ሁላ ይደበደባሉ። እሱን እንኳን ተቋቁመን እዚህ እናደርሰዋለን ብለን እያሰብን በድንገት እንደዚህ አይነት ነገር ሲሆን በጣም ነው የሚያሳዝነው። በጣም እኔ አሮ ነው ያልተሟሉትን ነገር ለማሟላት እንዴት ነው የምንሄደው፣ እንዴት ነው የምንሰራው እያልን የነበረበት ሁኔታ ላይ አሁን እንደገና ከየት ነው የምንጀምረው ብለን even ከየት ነው የምንጀምረው?
ዩኒቨርሲቲ ማለት የሀገር ሀብት የዓለም ሀብት ነው። እውቀት universal የሆነ እውቀት የሚታይበት፣ ክህሎት፣ ምርምር፣ ጥናት፣ አገልግሎት ነው የሚገኝበት ቦታ ነው እና ይህ ተቋም ተከብሮ መኖር ያለበት ተቋም ሆኖ ሳለ መጥተው እዚህ ያደረጉት እንትን በጣም በጣም የሚያስጸይፍ ነገር በመሆኑ ሁሉም ማህበረሰብ ይሄንን ማወቅና መገንዘብ ያለበት ይመስለኛል እና በጋራ እነሱን መታገል ያለበት ይመስለኛል በዚህ አጋጣሚ ማለት ነው። እንደዚህ አይነት ተግባር ዳግም መፈጠር የለበትም። እንደዚህ አይነት አስተሳሰብም ሙሉ በሙሉ መጥፋት አለበት ብዬ ነው የማምነው። ተቋምን የሚያጠፋ አስተሳሰብ በዚህ ዘመን ጭራሽ ዘመኑ የሚዋጀው ዘመኑ የሚጠይቀው አይደለም። ዘመኑ በሀሳብ የበላይነት እንትን የምትልበት ሁኔታ ነው ያለው እና ይህንን ሁሉም ማህበረሰብ ሊያውቀው ይገባል።
አሁን የተበላሸውን እንኳን መጣያ ቦታ የለም። ምክንያቱም ያልተበላሸ ነገር የለም። እሱን መልክ ለማስያዝ ግቢውን እንደገና መልሶ መልክ እንዲኖረው ለማድረግ ያንን የሚያቀናጅ አንድ አካል መኖር አለበት። ሲሆን ከነበረው ተሽሎ እንግዲህ አይተሃል፣ ግድግዳው ሁሉ ጣራው ሁሉ ያልተጻፈበት ነገር የለም። ወደ 206 ነው 205 ህንፃ ነው የገነባ ነው። መርሳም እዛ ይህን ሁሉ ህንፃ ቀለም መቀባት ምን ያህል ፈታኝ እንደሆነ አስቡ። ቀለም መቀባት ብቻ፣ ከዛ ላይ በሩ፣ ከዛ ላይ የላብራቶሪ እቃው፣ ከዛ ላይ የወርክሾፕ እቃው፣ ከዛ ላይ መጽሐፉ፣ ከዛ ላይ ያልተጎዳ ነገር የለም።
ጤና ሳይንስ ኮሌጅ የተመሰረተው በ2006 ዓ.ም ነው። ከዛን ጊዜ ጀምሮ እስካሁን ድረስ በየአመቱ ግዢ እየጠየቅን እና ደግሞ መንግስታዊ ካልሆኑ ተቋማትም በስጦታ ያገኘናቸው በጣም ብዙ እቃዎች ነበሩና እነዚህም በአጭር ጊዜ ማሟላት አይቻልም፣ ወይም አሁን ባለበት ቁመና ተማሪዎችን ተቀብለን ማስተማር የማንችልበት ደረጃ ነው ያለውና ውድመቱ ከፍተኛ ነው። እንዳልኩ እንዴት እንዳሟላ ነው እናውቃለን፣ እንዴት እንደተገዙ እናውቃለን፣ እነዚህ ክፍሎች እንዴት እንደተሰሩ በደንብ እናውቃለን። እና በቃ አንዳንዴ ተስፋ ማጣት ስሜቶች ይኖራሉና ሁሉም መምህራን ቢያዩት ምናልባት ትንሽ ከበድ ያለ ስሜት ነው። የምትሰራበት ተቋም ነው። ተማሪዎችን በዚህ አግዘህ ካላስተማርካቸው ያው ወደፊት መቼም ማህበረሰቡን ወጥተው ማከም አይችሉም። በተለይ በእኛ በጤናውና በጣም ከባድ ስሜት ነው።
ለማሟላት እንግዲህ ያው ማጠቃለያ ምን ያክል ንብረቶች ነበሩ የሚለውን ነገር ያው የንብረት ባለሙያዎችም ጨምሮ ነው በቀጣይ የምንሰራው ሆኖ በምን ያክል ጊዜ እናሟላዋለን የሚለው ያው የእኛ ሀገር የግዢ ሂደቱ በጣም አዝጋሚ ነው። አጠቃላይ ከፌዴራል የግዢ ኤጀንሲ ጀምሮ ያሉት ሰንሰለቶች በጣም ረዥም ናቸው። ቅድም እንዳልኩትም ከውጭ ምንዛሬ ጋር ተያይዞ ነጋዴዎችም በጣም ከፍተኛ ሮሮ ያቀርባሉ። እኛ ጋር እየመጡ እቃ እንዲያቀርቡ በተሰጣቸው ጊዜ ማቅረብ አይችሉም። ብዙ ዓመታት እንደሚወስድ ምንም ጥርጥር የለውም። በተለይ የነበሩን እቃዎች በሙሉ መልሰን እንተካቸው ካል ባለፉት 10 ዓመታት የተሟሉ እንደመሆናቸው መጠን ያው 10 ዓመት ወደፊት ይፈጃሉ ባይባልም ግን ብዙ ዓመት መውሰዳቸው አይቀርም። በቀጣይም ረጅም ዓመታት ይፈጅብናል። ምክንያቱም እቃዎች ሁሉም ከውጭ ሀገር የሚመጡ በመሆናቸው ዩኒቨርሲቲው እንኳ ገንዘቡን ከተለያዩ ምንጮች አግኝቶ መግዛት እንኳ ቢያስብ የአገሪቱ ካላት የውጭ ምንዛሬ ችግር ጋር ተያይዞ አቅርቦቱ ረጅም ዓመታት የሚፈጅ በመሆኑ ዩኒቨርሲቲያችን ለሚቀጥሉት የተወሰኑ ዓመታት እንኳ የመማር ማስተማር ስራውን በተግባር በተደገፈ መልኩ በአግባቡ እንዳያከናውን ትልቅ እንቅፋት ነው የሚፈጥርበት።
እዚህ የምናያቸው እነዚህ element ኦች ናቸው። Radioactive element የሚባሉ ናቸው። እነዚህ element ኦች ወደ ሀገር ውስጥ ሲገቡ ከጨረራ ሚኒስቴር ጋር agreement ይዞ ነው ዩኒቨርሲቲው። እኔ በራሱ ብዙ ጊዜ ተመላልሼ ነው እነዚህን agreement ጨርሼ ያስገባኋቸውና በጣም sensitive ናቸው። Environment ኡ ሊበክሉ የሚችሉ ናቸው። Plus ኢትዮጵያ ቀርቶ አፍሪካ ውስጥ የሉም እነዚህ element ኦች። ለመጀመሪያ ጊዜ ወደ ኢትዮጵያ ነው የገባው። ኢትዮጵያ ወልዲያ ዩኒቨርሲቲ ነው የመጀመሪያው። እንግዲህ ከጀርመን መጥቶ እንትኑ lecture ኡን የሰጠነ ሰውዬ ለመጀመሪያ ጊዜ አፍሪካ የገቡት element ኦች እነዚህ ናቸው ብለው እነ ሲዚየም 137 እና አሉሚኒየም የተለያዩ element ኦች አሉ። እነዚህ element ኦች by nature የቅርብ ጊዜ ስሪት ስለሆኑ environment ኡን በአንድ ጊዜ መበከል የሚችሉ ናቸው። እንግዲህ ሲወስዱ እነዚህን shielding የሆነ material አለ፣ የራሳቸው material ጨረሩን የማያወጣ እዚህ አካባቢ የምታዩት ይሄ የነሱ material ነው። እዛ ውስጥ ነው የሚቀመጡት። ሲወስዱ የወሰዷቸው እነዚህ የተረፉ ናቸው። የወሰዷቸውን እንኳ በዚህ shield አድርገው አይደለም እንደው በትንሹ እንኳ የወሰዱት። ስለዚህ ከዚህ እስከሚወስዱበት ቦታ ድረስ አየሩንም እየበከሉ environment ኡንም እየበከሉ ነው የሄዱት። እቃዎቹ መሄዱ ብቻ ሳይሆን እኛ የሚያጓጓን ነው፣ ከዚህ እስከዚህ ያለው ቦታ አሁን ላይ poison ሆኗል ማለት እንችላለን። በጣም radioactive ኦቹ በአንድ ጊዜ ብዙ ጨረር መላክ የሚችሉ element ኦች ስለሆኑ ያሉት እና sensitive ናቸው። እነ alpha፣ beta እና gamma radiation የሚባላሉ። እነዚህ ደግሞ በከፍተኛ ሁኔታ ካንሰርም ሊያስከትሉ የሚችሉ፣ በተደጋጋሚ እንትን የሚሉ ከሆነ ካንሰርም ሊያስከትሉ የሚችሉ element ኦች ናቸው። የግድ ዜጋው መማር ስላለበት ነው እኛ የሚያስገባናቸውና እነዚህ element ኦችን በሙሉ ሂደዋል። የተረፉት ናቸው እነዚህ በ sample ደረጃ ያሉትን ነው ጥለዋቸው የሄዱትና እነ Compton effect፣ Rutherford scattering የሚባሉ experiment ኦች አሉ። እነዚህ ለምርምርም በጣም በከፍተኛ ደረጃ የሚፈለጉ ናቸው። ውድ ናቸው። አንድ sample ተሰርቶ በጣም ኃይለኛ ብር የሚያስከፍል ነው እና እነዚህ material ኦች እዚህ ያሉትም እንዳሉ ተሰብረዋል፣ የወሰዷቸውንም ወስደዋቸዋል ማለት ነው።
እንግዲህ በሩን ሁሉ መሰባበሩን አይተሃል። ያ ሁሉ ድንቅ የሆነ መሳሪያ ግማሹ ተሰብሯል፣ ግማሹ ተዘርፏል፣ እንዳልሆነ ሆኗል። ባዶ ባዶ ነው የሆነው። እናቴም ያው በዛው ውስጥ ተይዛ ነበር። የእናቴ መያዝ እንደ ልጅ በጣም ያሳስበኛል። በጣም ምልህ ውስጤን ይጎዳል። ግን ዩኒቨርሲቲው እንደዛ ሲሆን የተሰማኝ ስሜትና ሳልቆጣጠረው ከዓይኔ ላይ የፈሰሰውን እንባ የሚያክል ስሜቴን የጎዳው ነገር በህይወት ያላጋጠመኝ። ወልዲያ ዩኒቨርሲቲ ግን እንደዛ ሆኖ ሳየው ለረጅም ጊዜ አእምሮዬ ልክ አልነበረም። እግዚአብሔር በሚያውቀው አእምሮዬ ልክ አልነበረም። ነገር ረሳለሁ፣ ስለምን እንደማስብ አላውቅም። ውስጤን በቃ ልክ አንድ በጣም የምትወደው ሰው እንዴት ነው ሲለይ በሞት ወይም ስታጣው የሚሰማ ስሜት።
በአሸባሪው የትግሬ ወራሪ ቡድን የወደመውን የወልዲያ ዩኒቨርሲቲ የጎበኙት የሃይማኖት አባቶች ውድመቱን ከኢትዮጵያዊነት ስነ ምግባር ያፈነገጠ፣ የትውልዱ የወደፊት ዕጣ ፈንታ የማያሳስበው አረመኔ መሆኑን ያሳየበት ነው።
ለአንድ ተማርኩ ለሚል አካል ይህን ስራ ሲሰራ ውጤቱ ምንድን ነው? ግብ እኮ ሊኖረው ይገባል። እንደው ቢያንስ አንዱን ጎድቼ አንዱን እጠቅማለሁ ሲባል ነው ይሄ ማፍረስ የሚገባውና ማንን ለመጥቀም እንደታሰበ፣ ለመጉዳት ኢትዮጵያውያን ነው፣ ግን ማንን ለመጥቀም ነው ይሄን አድርጎ እንደው ቢያንስ ሌላውን ጎድቶ እኖራለሁ ተብሎ የሚሰራ ስራ አለ። በዚህ አይነት መንገድ መቼም የሚጠቀም አካል እንደሌለ፣ ትግራይ እንደማትጠቀም እናውቃለን።
እዚህ ወልዲያ ዩኒቨርሲቲ ውስጥ የተመለከትኩት የአማራ የማንበርከክ፣ የመጉዳት አስበው አልመው የተንቀሳቀሱበትን ጉዳይ እዚህ አሳይተውናል፣ አሳክተዋል። ንብረቱም ወስደዋል። ዩኒቨርሲቲውም የቀረውን ንብረት ይዞ ስራ እንዳይጀምር አውድመውታል። የሚወስደውን በወሰዱት እና እዛ የሚጠቀሙበት ከሆነ መቼም አይጠቅሙም እንጂ ባልከፋ። ነገር ግን የተረፈውን ሁላችንም እዚህ ጋዜጠኞችም እንዳያችሁት እንዳያገለግል አድርገው ነው ያወደሙት። እንዳያገለግል። ይሄ የክፋታቸውን ጥግ ከማሳየት በስተቀር ሌላ ምንም ማለት አይቻልም።
እርግጠኛ ነኝ ይህንን በማድረግ ወደኋላ እንገትተዋለን ብለው የሚያስቡ ከሆነ ጭራሽ ሊሆን አይችልም። በተባበረ የህዝብ ቅንጅት፣ በተባበረ የህዝብ ስራ መልሰን ወደ ስራ እንደምናስገባው እርግጠኛ ሆናለሁ። ግን ይህ ለዘላለም ለነሱም ምነው ባላደረግ ነው ብለው የሚጸጸቱበት ጊዜ ይፈጠራል ብዬ አምናለሁ። በተለይ ያደረጓቸው ስራዎች በጣም የሚዘገነኑ ስለነበር ህንፃዎቹን ቆመው ብታያቸውም መስኮታቸው፣ በራቸው ሙሉ በሙሉ የተገነጣጠለ ነገር ነው የሚሆነው። ግድግዳቸው ሁሉ ተጽፎበታል። ልክ በህፃን ልጅ እንኳ የማያደርገውን ስራ ነው እየተደረገ ያለው እና ውድመቱ በዛ level ነው። በጣም አሰቃቂ፣ ሊደረግ የማይችል፣ ሊታሰብ የማይችል ነገር ነው።
ወልዲያ ዩኒቨርሲቲን ጨምሮ በደረሰበት ሁሉ የፈጸመው ውድመትና ዝርፊያ ቆሜለታለሁ የሚለውን የትግራይ ሕዝብ ሲያፍርበት የሚኖር ጥፋት ነው። በዚህ ደረጃ በሕዝብ ላይ የከፋ ጥላቻ ከተጠናወተው የሽብር ቡድን ተግባር ለቀጣይ ትምህርት መውሰድ ይገባል ይላሉ።
እኔ እንደው ወደፊት እግዚአብሔር ቢፈቅድ አመራሮቻችን እግዚአብሔር ከእናንተ ጋር ሆኖ ሁኔታዎችን ወደ በጎ ነገር ቢያመጣ ይሄ አሁን ያየነው ነገር ሁሉ ሳይጠራረግ እንደ በአዲስ አበባ ያሉ የትግራይ ተወላጆች መጥተው ቢያዩ እንደው ሚዛናዊ እንድንሆን፣ ንግግራችን ሁሉ ሚዛናዊ እንዲሆን፣ ሁኔታዎች ተስተካክለው ደግሞ ወደ ትግራይ የመግባቱ ህዝቡን የማግኘቱ እድል ከተገኘ ይሄ ነገር ሳይነሳ የትግራይ እናቶች መጥተው ቢያዩት ምንም በማናውቀው ምንም ይሄ ህዝብ በማያውቀው ነገር እንዲህ አይነት የህይወትም የንብረትም አደጋ ማድረስ በጣም እንቆቅልሽ በዚህ በ21ኛው መቶ ክፍለ ዘመን ከሰው ዘር የማይጠበቅ ስራ ነው የተሰራውና ይህንን ችግር ሁሉም ቢያውቁት መልካም ነው ብዬ አስባለሁ።
የአማራ ህዝብ በማንኛውም ሁኔታ ራሱን እንዲጠፋ አይፈቅድም። እንደው ሌላው ራሱ እንዲጠፋ አይፈቅድም። ስለዚህ ለመኖር ሲል ያንን ጭካኔ በጭካኔ ይመልሳል። ያንን ጭካኔ በጭካኔ ይመልሳል። ያንን የጠፋበትን ነገር ሂጄ ወስዳለሁ ባይል እንኳን መልሶ ሊገነባው የሚያስችል ግን አቅም እንዳለው ማንም ሊረዳ ይገባዋል። ዛሬ አንተ መሳሪያ ስላለህ አንድ ሶስት ሰው ልገል ትችላለህ። ነገ ወዲያ አይተሃል ጎንደር ላይ ሌላው ቢቀር በቧንቧ እንኳን መሳሪያ እንደሰሩ ታያለህ። ጭንቅ ሲመጣ ጭንቀኛ ትሆናለህ፣ አስጨናቂ ትሆናለህ።
ይሄ ማለት ስለ ኢትዮጵያ ማሰብ ወይም ደግሞ እነሱ እንደሚሉት ቁመንለታል፣ እንታገልለታለን፣ ነፃ እናወጣዋለን ብለው ለሚያስቡት ለትግራይ ሕዝብ ሳይሆን አገርን እንደ ሀገር አፈራርሰው በፈረሰች ሀገር ውስጥ የራሳቸውን ጥቅምና የግል ፍላጎት ለማሳካት target አድርጎ የተንቀሳቀሰበት ነባራዊ ሁኔታ እንዳለ ያመለክታል።
ይሄ መሆኑ እኔ የሐሳብ ድሁርነትና የጥላቻ ጥግን የሚያሳይና የስነ ልቦና ዝቅጠትን የስነ ምግባር ውርደትን የሚያሳይ ነው ብዬ ነው የምገልጸው። ሌላ ነገር ልናገረው አልችልም። ህብረተሰቡን በአንድም ይሁን በሌላ ማቆርቆዝና ህብረተሰቡ ደሂቶ የበላይነትን ይዘው የመሄድ እሳቤ ነው። ግን አይሆንም። የፈለገውን ያህል አንተ የበላይ ሆነ ብትወጣ እንኳን የሆነ point ላይ መውደቅ አይቀርም። በምንም መንገድ የዓለምን ታሪክ እኮ ዞር ብሎ ማየት በቂ ነው። የዓለምን ታሪክ እና አንዳንድ ጊዜ የማንረዳው ነገር ምንድን ነው? በላይ የተሻገርከውን ጎርፍ ወይም ውሃ ወንዝ በታች በኩል ልትደግመው እንደምትችል ማወቁ ነው ተገቢ ነው። አንድ ሁለተኛ የአማራ ህዝብን ድህነት ውስጥ እናስገባው። ከዚህ በታች እኮ አይወርድም። ያው ድሃ አድርገውታል። ግን አሁንም ቢሆን ልቡን እና አእምሮውን ሊወስዱት አይችሉም።
መንግስታዊ የሆኑም መንግስታዊ ያልሆኑም ድርጅቶች በዚህ አጋጣሚ ታሪካዊ ስራ መስራት ይችላሉ ብዬ ነው የማምነው። ይህ የምለው ይህን ተቋም በዛ ደረጃ የወደመ ተቋም በአፋጣኝ በአንድ ወር፣ በ2 ወር፣ በ3 ወር፣ በአመት ውስጥ ሙሉ በሙሉ በተሻለ መልኩ ለመስራት የግድ ቅንጅት ያስፈልጋል። በተለይ ከውጭ ያለው ማህበረሰብ፣ በተለይ በዩኒቨርሲቲዎች ውስጥ የሚሰሩ አካላት የዚህን ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ጋር ጥምረት እንዲፈጥር በማድረግ ለላቦራቶሪ የሚሆኑ እቃዎችን ወደ አገር ውስጥ ድጋፍ፣ በአይነትም ድጋፍ፣ በእውቀትም፣ በክህሎትም፣ በጥገናም በተለያየ ነገር መስራት ስለሚቻል ያንን ነገር ለማስተባበር ሁሉም አይኑን ወደ ወልዲያ ዩኒቨርሲቲ ቢያደርግና ይህ ዩኒቨርሲቲ ወደ ስራ መግባቱ እኛን ደስ የሚያሰኝ መልካም ስራ፣ ታሪካዊ ስራ ያደርግልናል። ይህንን ላደረጉ ጥፋት ላደረሱ ሰዎች ደግሞ የዘላለም ጸጸት ሆኖ እንዲያልፍ ማድረግ ይገባናል።
ይሄ ዩኒቨርሲቲው በተሻለ ሁኔታ ይሰራል። እኛ ደህና እንሁን፣ ሰው ደህና ይሁን፣ ሀገር ደህና ይሁን፣ በተሻለ ሁኔታ የሚሰራ ይሆናል። ነገር ግን ከነዚህ ክፋተኞች ከፈጸሙት ድርጊት ተነስተን ወደፊት በበቂ ሁኔታ መማር ተገቢ ነው የሚል እምነት አለኝ።
በአሸባሪው የትግሬ ወራሪ ቡድን ውድመትና ዘረፋ የተፈጸመበትን ዩኒቨርሲቲ ከቀደመው በተሻለ መልኩ መገንባት የሁሉም ኢትዮጵያዊ ኃላፊነት በመሆኑ የወደመው ተጠግኖ በእውቀት የታነጸ በሰላም ላይ መሰረቱን የሚጥል ትውልድ ለማፍራት ሁሉም መረባረብ አለበት።